ያመልካሉ ብለህናል። ኦርቶዶክሲያን ፍጡር ያመልካሉ ያልክበት ሌላ መጽሐፍ ቅዱሳዊ ማስረጃ የምትሰጥበት ምክንያት አለ? ሌላ ከመዘመር ውጭ ሌላ
አንደኛ ትዘምራላችሁ፣ ሁለተኛ ትሰግዳላችሁ ለፍጡራን even ለፍጡራን ሳይሆን ለፍጡራን ስዕል ትሰግዳላችሁ። Even ለፍጡራን ራሱ አይደለም።
ስግደት ሁሉ አምልኮ ነው።
እህ?
ደግሞ እንግዲህ ተከታተሉ። ስግደት ሁሉ አምልኮ ነው። ደሳለኝ?
አዎ፣ ራእይ ላይ ይላል፣ አታምልክ ይላል እኮ። መላእክት እኮ ራእይ ላይ ተጽፎልናል አይደል እንዴ?
የጠየቅኩህን ጥያቄ በስነ ስርዓት መልስልኝ ደሳለኝ። ታነበልኛለህ፣ ችግር የለውም። ስግደት ሁሉ አምልኮ ነው ደሳለኝ?
አዎ፣ አትስገድ ይላል እኮ።
ጥያቄ አትስገድ ይላል ወይንስ አይልም? አይደለም።
መስገድ የለብህም፣ ስትሰግድማ እያመለከው ነው። ለዛም ተነስ አለው እኮ መልአኩ፣ ተነስ ያለው ይኸውልህ ዮሐንስን ስማ፣ ዮሐንስ እኔ መልአኩን ባየው ጊዜ እግሩ ስር ተደፋው ይላል።
መልስ እየሰጠሁህ እኮ አይደለም።
እሱም እንዳታደርገው እኔ ባሪያ ነኝ፣ ተነስ፣ ለእግዚአብሔር ብቻ ስገድ ብሏል።
ደሳለኝ
ለእግዚአብሔር የሚሰገደው ለማምለክ እንጂ ሌላ ነገር አይደለም መቼም እኮ አይደል እንዴ?
ይሄ ተወዳጅ ወንድማችን፣ እኔ እኮ መልስ እየሰጠሁህ አይደለም፣ አትከራከረኝ። እኔ እኮ ገና ጥያቄ ቆይ ጥያቄ ብቻ
እኮ እየነገርኩህ እኮ ነው። ፈለገ ድምፅህን አለልስ አሁን እንደዚህ ምንም እያስወራኝ እኮ አይደለም እኮ እኔ በጣም እንዴ
ደሳለኝ ስግደት ሁሉ አምልኮ ነው።
በጣም እንዴ ምን ሆነህ ነው ፈለገ እንዴ? ይኸውልህ ስግደት አምልኮ ነው ወይ አልከኝ።
ደሳለኝ ስግደት ሁሉ
አዎ፣ ማስረጃ አምጣ ካልከኝ ይኸው ማስረጃው ደግሞ እየነገርኩህ እኮ ነው።
እሺ ቆይ ቆይ አንድ ጊዜ ቆይ ማስረጃውን እጠይቅሃለሁ። አንድ ጊዜ በልልኝ እስቲ። ስግደት ሁሉ አምልኮ ነው ወንድማችን ደሳለኝ?
አዎ፣ ስግደት አምልኮ ነው።
እስቲ መጽሐፍ ቅዱስህን መጽሐፈ ሩት ምዕራፍ 2 ላይ አንድ ጊዜ አውጣለህ።
No፣ አንተ እሱን ነው የምታወራው። እኔ ደግሞ ዮሐንስ ራእይ ላይ
አይደለም። እኔ እኮ ጥያቄ መልስልኝ እንጂ ደሳለኝ።
ነው ማንበብ ያለብን።
እኔ አሁን ስም ማን ነው ስልህ እኔ የሁለት ልጆች አባት ነኝ አትበለኝ። እንዴ የጠየቅኩህን ነገር ብቻ ነው መመለስ ያለብህ። መጽሐፈ ሩት ምዕራፍ 2ን አውጣልኝ።
ፈለገ ዮሐንስ ራእይ ላይ በግልጽ ተቀምጦልናል እኮ። ዮሐንስ ራእይ ላይ የትም ሳንሄድ እዚሁ ዮሐንስ ራእይ ላይ ተቀምጦልናል እኮ።
ሁለትን አንድ ጊዜ
አትስገድ አለው። እህ።
አንድ ጊዜ መጽሐፈ ሩት ምዕራፍ 2ን አንድ ጊዜ አውጣልን።
ፈሊ አንተም ደግሞ እስኪ ዮሐንስ ራእይን ለምን አታውጣልንም? አንተ ለምን ፈራው? ዮሐንስ ራእይ ላይ ብናነባ ይሻላል።
እሺ ቲኬ፣ ዮሐንስ ራእይን እኔ ያወጣላለሁ፣ አንተ ሩትን አውጣ።
አዎ፣ ዮሐንስ ራእይንም እስኪ እናንብበው። አይ ዮሐንስ ራእይን ትፈሩታላችሁ። ለምን ነው ዮሐንስ ራእይን ምዕራፍ
እሱ መጽሐፈ ሩት ምዕራፍ 2ን አውጣልን። መጽሐፍ ቅዱስ ማለት በነገራችን ላይ ከዘፍጥረት እስከ ዮሐንስ ራእይ ነው።
እኮ እኮ ይሄንንም እናንብበዋ።
ስለዚህ እናነበው። አንድ ጊዜ ጠየቅኩህን ብቻ መልስልኛ። አንድ ጊዜ በመጀመሪያ የጀመርነውን እንጨርስ እንጂ ሁለት እግር አለኝ ተብሎ እኮ ለዛፍ አይወጣም። ደሱ በአንድ በተመሳሳይ ሰዓት ሁለት ጥቅስ እናንብብ።
አይ አይ ደስ ተው።
መጽሐፈ ሩትን ምዕራፍ መጽሐፈ ሩት ምዕራፍ 2።
እሺ ጆስዬ፣ ምዕራፍ ዮሐንስ ራእይ ምዕራፍ 22
መጽሐፍ ቅዱስን እኔ ያነብስልህ ነው የምታነበው። ቆይ ጣልቃ
ከቁጥር 6 ጀምሮ አንብብልን ጆስዬ።
ደሳለኝ መጽሐፈ ሩት ምዕራፍ 2
እስኪ ቀድመህ እኔ የመለስኩት እኔ ከመለስኩበት ነዋ። እኔ አንብቤ ከመለስኩበት ነው ማስረዳው ወንድም አለም። አንተ አንተ ከፈለከው ቦታ ሲሆን መልስ ብለኝ እኔ አንብቤ ከመለስኩበት ቦታ ነው እኔ የምጠቅሰው።
ወንድማችን ደሳለኝ
አንተ ያኛውን ማንበብ ትችላለህ።
አልጠየቅኩም። እኔ እኔ አሁን ቆይ አዳምጠኝ ደሳለኝ።
ፈለገዬ ጠየከኝ፣ አምልኮ ነው ያልከኝ። አዎ አልኩ። ማስረጃ አምጣ ካልከኝ ይኸው ልንገርህ ብዬ እኔ ነኝ ማቅረብ ያለብኝ። አንተ የፈለግከውን ላነብ እኮ አይደለም የገባሁት። እኔ የተማርኩ ሰው ነኝ አይደል?
ደሳለኝ
ለምንድን ነው እንደ እንትን የምታየኝ?
አንድ ጊዜ moderator ስጠኝ።
ፈልጌ ተው እንጂ።
Okay ደሳለኝ አዳምጠኝ እሺ። ከዚህ በኋላ እኩል እንዳታወራ። በጣም ጸጥ ስንል please
ፈለገ እኮ ኧረ፣ አይ ፈለገ እኩል ላውራ። ይኸውልህ አሁን ሌላ ነገር ምናምን ሳይሆን እኩል አታውራ ምናምን አትበል ፈልጌ። ይኸውልህ አንተ ጠየከኝ፣ ስማኝ። ይኸውልህ አሁን ይኸውልህ ሌላ ሰው አንድ የገጠር ሰው ወይ ደግሞ የሆነ ምንም አያውቅ ሰው እንትን እንደዚህ እያልክ እንትን በል። ጠየከኝ ጆሲ፣ አንዴ ስማኝ ጆሲ፣ እግዚአብሔር ስማኝ ሳታዳላ።
ቆይ ማዳላት አይደለ የምን
Full moderator
ጠየቀኝ ጠየቀኝ ጠየቀኝ።
ማዳላት? እሺ አንተ ለምንድን ነው መጽሐፈ ሩትን ማንበብ ያልፈለግከው ቲኬ?
እኔ ደግሞ መለስኩለት። እሱ ለምን እኔ ለምን አነባ? እኔ ካነበብኩት ልመለስላችሁ ጆሲዬ። እኔ ካነበብኩት ከማውቀው ልመለስላችሁ እኮ ነው።
ኦ፣ እኔ ላንብብልህ መጽሐፈ ሩትን አንዴ ሰጥቻለሁ።
ይሄም ከመጽሐፍ ቅዱስ እኮ ነው አይደል? እንዴ የምመልሰው?
ፈለገኝ
Full moderator አልሰጠኝም።
ሰጥቻለሁ።
ቆይ አንድ ጊዜ ወጥቼ
እንዴ እሱ የፈለገውን ብቻ ሊያወራ ነው እንዴ? አሃ።
ነው የፈለገው። ዞይ welcome፣ እንኳን ደህና መጣ።
አይ ጠየቀኝ እኮ ጠየቀኝ።
ይኸውልህ
ይኸውልህ ጆሲዬ ጠየቀኝ ጠየቀኝ። እኔ ደግሞ መለስኩለት። ስግደት አምልኮ ነው አልኩት። እሱ ሩት ላይ ሂድ ለምን ይለኛል? እኔ ደግሞ አምልኮ መሆኑን ከዚህ ጋር ነው የማሳየው።
እሺ
ከየት ነው የማሳየው? ዮሐንስ ራእይ ምዕራፍ 22 ከቁጥር 6 ጀምሮ አንብቤ አምልኮ መሆኑን አሳየዋለሁ። እሱ ደግሞ አምልኮ አይደለም ብሎ ሩትን አንብቦ ያሳየኛል ነው እንጂ እሱ እንትን ያለውን አላነብለትም። አሃ።
አንብብለት please። ቆይ ችግር የለውም ምንም አትጩ please። እሺ በጮህ አይደለም ወንጌል
ቀስ ባለም አይደለማ። ቀስ ብሎም እንዳያወራ ሰው በከለከለም አይደለማ። ፈለገዬ በጮህም አይደለም፣ ቀስ ብሎም ሰው እንዳያወራ በከለከለም አይደለም።
አንብብለት ጆሲ።
እሺ ዮሐንስ ራእይ ስንት ላንብብልህ? ቲኬ?
Mic ን ክፈተው።
ምዕራፍ 22 ከቁጥር
ዮሐንስ ራእይ ምዕራፍ 22
አዎ።
ከቁጥር ስንት?
8 ጀምሮ አንብብልኝ።
ከቁጥር 8 ጀምሮ። እሺ። ይህንንም ያየሁትና የሰማሁትን እኔ ዮሐንስ ነኝ። በሰማሁትና ባየሁት ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞች ጋር ከነቢያቶች ጋር የዚህንም መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። እሺ።
እሺ፣ በጣም ጥሩ ጥቅስን የሰጠን ወንድማችን። እሺ ደሱ የእኛን ጥቅስ እንቀጥለው። ይሄ
አዎ፣ አመሰግናለሁ። አሁን ዮስዬ እዚህ ጋር ምን መሰለህ፣ መላእክት ሁሉ ባሪያ ናቸው እንጂ የሚሰገድላቸው አይደሉም ነው እዚህ ጋር።
ትክክል። በጣም ጎበዝ ልጅ።
እሺ ዮስዬ፣ ለዛ አደራ እንዳትል።
ሁላችሁም ለደሱ እያጨብጭቡ። እሺ ደሱ።
አይ ምንም እኮ የሆነ ከእርድና እርድና ጥግ የደረስን ሰዎች ነን። የፈልግ አንተ ቀጥታ እንትን በል።
ቲኬ ቆይ ቲኬ፣ አሁን ይኸውልህ አንብብ አልከኝ፣ አነበብኩ።
አዎ።
ከዛ ፈለገ ደግሞ
አዎ፣ ፈለገ ደግሞ አንብቦ ያስረዳል። እሺ።
መጽሐፈ ሩት ምዕራፍ 2 እናውጣለን። አንድ ጊዜ mic ህን ክፈተው ወንድማችን ደሱ።
እሺ፣ መጽሐፈ ሩት ምዕራፍ 2።
ቆይ ቆይ፣ ራሱ ነው የሚያነባው። መጽሐፍ ቅዱስ ስለያዘ ራሱ ያነባል ወንድማችን ደሳለኝ። መቼም በመጽሐፍ ቅዱስ mic ህን ክፈተው ደሱዬ።
ፈልዬ አንተ አንብበው እስቲ ፈልዬ፣ እሱን አንብበው አንተ ጎች ፈልዬ።
በመጽሐፍ ቅዱስ አታምንም እንዴ ደሱ? እንዴ እንዴት ነው ነገሩ?
ፈልዬ አንተ አይደለ አንተ no way no፣ እንደዛ አይደለም። አንብበው ፈልዬ አንብበው አንተ ፈልዬ እስቲ አንብበው።
አሁን የነገርኩህን ጥቅስ ታነበዋለህ ወይስ አታነበውም? ችግር የለውም። ቆይ ታነበዋለህ ወይስ አታነበውም ደሱ?
ፈልዬ አንተ አንብበው።
እኔ አነበዋለሁ። አንተ ግን ታነበዋለህ ወይስ አታነበውም ደሱ?
አብሬ ላነባለሁ፣ ቁጭ ብዬ አነባለሁ። አንተ ግን አንብበው።
አንተ አንብብልን፣ እኔም አነበዋለሁ። Okay፣ እኔም አነበዋለሁ፣ እሱም ያነብልናል። እሺ፣ ሁለታችንም እናነበዋለን።
አንብብልን።
እሱም መጽሐፍ ቅዱስ አማኝ ስለሆነ ጆሲ እሱም ያነበዋል። ካልሆነ ግን ይሄ ሰው ወይ ሰባሉሳዊ ሊሆን ይችላል፣ የሌላም ቤተ እምነት አማኝ ሊሆን ይችላል። እሺ በደንብ አዳምጡ። ወንድማችን ስግደት ሁሉ አምልኮ ነው ወይ ስለው አዎ አምልኮ ነው ብሎኛል። እደግመዋለሁ፣ ስግደት ሁሉ አምልኮ ነው ወይ ስለው አዎ አምልኮ ነው ብሎኛል። በጣም ጥሩ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ እደግመዋለሁ። ደሱዬ አይታት አታውቅም ይህችን ጥቅስ ያዛት በደንብ እሺ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ሩት ለማን? ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ወንድማችን እስቲ ጥቅሱን አንብብልን አሁን አንተም ይኸውን የማንብብ ያለው ተመልከቱ። አሁን ወንድማችን የማያነብ ከሆነ ከዚህ በኋላ አናውረውም፣ ምንም ነገር አናውረውም።
ፈልዬ ሩት ለቦዔዝ በግንባሯ ወድቃ ሰገደች ይላል።
በደንብ አንብበው ወንድማችን።
እኮ ሩት ለቦዔዝ በግንባሯ ወድቃ ሰገደች ይላል።
ከቁጥር 9 ጀምሮ አንብበው።
ፈልዬ አነበብከው እኮ አሁን አስረዳን እንጂ።
አላነበብከውም። መጽሐፍ ቅዱሱን የማታነብ ከሆነ አናወራህም። እሺ ደሱ
አንብበው መጽሐፍ ቅዱስን። ይኸው ከ9 ጀምሮ መጽሐፍ
ፈልዬ እኔ ጆሲ
ይኸው ከ9 ጀምሮ አንብበው ቲኬ፣ ምን ችግር አለው? መጽሐፍ ቅዱስ ቃል እኮ ነው ወንድሜ።
ለምን ያልቃል?
አንብበው ከ9 አላወጣኸውም ነበር?
አዎ ሳይወጣ ነው። ይኸውልህ ይገርማል ፕሮፌሰር።
አይ ፈልዬ ሩት ይኸውልህ ፈልዬ ሩት ለቦዔዝ በግንባሯ ወድቃ ሰግዳለታለች እኮ አስተምረና። እሺ ምንድን ነው አሁን አስተምረና።
9 እንደዚህ አይልም። አንብበው አንድ ጊዜ ቁጥር 9 ጀምርና አንብበው። መጽሐፈ ሩት ምዕራፍ 2 ካላነበብከው ከኛ ጋር ከዚህ በኋላ አትቀጥልም። ደግሜም ደግሞ ከዚህ በኋላ አንብበው አልለውም ጆሲ፣ ወይ እሱ ወይ እኔ እወርዳለሁ። ታነበዋለህ።
ኧረ ፈልዬ አታስፈራራ እባክህ እባክህ። እኔ ከአንተ ጋር ስላወራሁ ማገኘው ነገር እኮ የለም ወንድሜ። እዚህ የሚጨመርልኝ ነገር እኮ የለም አይደል እንዴ? እንደዛ ብለህ አይደለም እኮ የምናወራው።
Please ያወራ ይቀጥል። አሁን ቀጥታ ወደ መጽሐፍ ቅዱስ
እኮ እንደዛ አታስፈራራ። እኔ አንተ ስላወራሁ ማገኘው ጥቅም አለ እንዴ?
እሺ ቲኬ ወንድሜ ስማኝ፣ አንብበው።
አነባለሁ እኮ።
በቃ እሱን ብቻ ነው የሚፈልገው እሱ። አንብብለት፣ ከዛ ትቀጥላለህ።
ቁጥር 9 እስከ 10።
ከቁጥር 9 እስከ ስንት?
ከ10።
ከ10።
ቁጥር 9 እስከ 10።
Mic mute ነው። ቦታውን አይቆም እንደ ሰውዬ ማውጫ ላይ ፈልገው ደሱ ማውጫ ላይ ገልብጠኸውና መጽሐፈ ሩት የሚለውን ከምን መጽሐፍ ቀጥሎ እንደሆነ ከዛ በኋላ አውጣ ቀስ ብለህ። Mic ን ክፈተው please። ድምፅ አይሰማም ደሱዬ።
ቲኬ mic off ነው። ቲኬ ቲኬ።
እንትን ነው እንዴ እስካሁን?
Off ነው። አዎ የኔ ጌታ።
እስካሁን አልተሰማንም ነበረ ጆሲ፣ ለዛ ነው።
ጆሲ ይቅርታ፣ አይፈል ፈልዬ የፈልዬ አስቸገረ እኮ ፈለገ። ኧረ ፈለ ሩትም ቁጥር ስንት ላይ ነው የምጀምረው?
9ና 10ን አንብብልን ጎበዝ ልጅ። ሩትን ብለህ ጀምር። አሁንም እኔ እኮ በጣም እኮ ነው ጌታ ሆይ በጣም በነገራችን ላይ ሙስሊም ወንድሞቻችን ከወንድማችን ደሳለኝ የበለጠ ፍጥነት አላቸው የመጽሐፍ ቅዱስ ጥቅስ ሲያወጡ። I don't know why።
ፈሊ ቀድሜ እኔ ላንብበው እንጂ ዝም ብዬ አንብቤ የተረዳሁትን አስረዳለሁ።
ገጹን አንብብልኝ
ለምን ነው?
ተረጋጋ ፈልዬ
ገጹን አንብብ።
ለሁላችንም ነው እኮ።
ተረጋጋ። በጣም ሙሉ ማንበብ እኮ አለ። ዝም ብዬ አላነበብ። አንተ ደስ ያለ ላነብልህ ነው እንዴ? ቆይ እያነበብኩ ነው። ድጋሚ ከዛ አነብልሃለሁ።
የተረዳውን አይደለም። ይሄ የመጽሐፍ ቅዱስ ቃል ነው። አንብበው
አስረዳን እኮ አላልንህም። ገጸ ንባቡን አንብብልን። እኛ አስረዳን አላልንህም። እንደዛ ብለን አናስጨንቅህም። 9ና 10ን ዛሬ ገና ጥቅሱን እያሳየውክ እንደሆነ እያወቅኩኝ እንዴት አስረዳኝ እልሃለሁ? ደሳለኝ ጌታ በሚያውቀው ዛሬ ገና ለማሳይ ጥቅስ እንዴት ነው አስረዳኝ የምልህ? አንብብልኝ ንባቡ ምን
ፈለገ እባክህን፣ ይኸውልህ እኛ ከልጅነታችን ጀምሮ እያነበብን እየተማርን ያደግን ሰዎች ነን። አንተ እንዳልከኝ አንተ የምትፈልገውን እንትን አይደለም ነው ገብቶሃል አይደለ?
ያስታውቃል። ለእኔ አሁን በጉልምስና ጊዜ ነው በነገራችን ላይ መጽሐፍ ቅዱስን የተማርኩት። የአንተ ከልጅነት ጀምሮ እንደሆነ ያስታውቃል።
No ያ ከልጅነታችን ጀምሮ የምናውቀውን እንትን እንላለን አይደለ?
እሺ አንብብ። እሺ አንተ ከልጅነት ጀምሮ ነው። እሺ በላም
አዎ አዎ። በተኮፈሰው ደግሞ ረጋ ብሎ ሰው እንዳያወራ ሀሳብን እንትን ባለ አይደለም አይደል እንዴ ወንድም አለም?
አዎ ትክክል።
ቲኬ ከ9 ጀምሮ ለእኛ አታነብልን።
አንብብ።
2000 ሰው አለ፣ እነሱም መስማት ይፈልጋሉ። ሰው አንብብልን አንድ ላይ እና
ጆሲ ጆሲ አንተ ጆሲ እስቲ አንተ አንብብ፣ እንደውም እኔ እስቲ አንተ አንብብልኝ እባክህ።
አላነበበ ታስወጣዋለህ ጆሲ።
ለምንድን ነው ቃሉን ማንበብ እንትን ያለ ቲኬ? አሮን ነው አልገባ። አሁን እኔ ለምን ቃሉን ማንበብ እንደፈራህ አላውቅም። አሮን ነው።
ምን ያስፈራኝ? አንብብልኝ ጆሲ፣ ይኸውልህ አንብብልኝ። እኔ ይኸውልህ የራሴን ማስረጃ አቅርቤል እንዴ አሁን የእናንተ የእሱ ማስረጃ ከሆነ እሱ አንብቦ ያስረዳኝ።
ጆሲ አያነብልህም። እኔ አልፈቀድኩለትም ጆሲ እንዲያነብ። አንተ ነህ የምታነበው።
አንተ አንብብልኛ፣ አንተ አንብብና አስረዳን። እኔ የኔ መረጃ አቅርቤልሃለሁ። እንግዲህ ዮሐንስ ራእይ ላይ ለመላክ ስግደት እንደማይገባቸው እንግዲህ አቅርቤልሃለሁ አይደል እንዴ? አንተ ደግሞ አንብበህ አስረዳን። እኔ እኮ
ደሳለኝ እኔ አስረዳለሁ፣ አንተ አንብበው። እኔም አንብቤው ያላነበብኩት ከሆነ አንተ
ፈለገ ገብተህ ፈለገ እየገባ ብዙ ላይ ቦስ ቦስ ለምን ትጮታለህ? አንተ አንብበህ አስረዳን። ምን ችግር አለ?
ቆይ ቲኬ ረፍ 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 ረፍ።
ማያነብ ከሆነ አስወርደው። ሌላ ፕሮቴስታንት ይግባ።
እሺ ቲኬ በጌታ ፍቅር
ማያነብ ከሆነ አስወርደው።
እኔ አንብቤልሃለሁ።
የምጠይቅህ
በጌታ ፍቅር ጆሲ፣ እኔ አንብቤ አስረድቻለሁ። አንብቦ ያስረዳን ነው እንዴ?
መጽሐፈ ሩትን አንብባለን። አሁን እኮ ለአንተ ለመማር ነው ወይስ እንትን? Please ማንበብ አትችልም ነው?
አዎ ጆሲ አትችልም።
አትችልም።
ደሳለኝ ለምንድን ነው የበታችነት ስሜት የሚሰማ?
ጆሲ አንብቦ ያስረዳን አይደለም።
መጽሐፍ
ይኸው ምን መሰለህ፣ እኔ አንብቤ ያለው ማስረጃን አንብቤ ያለው እሱ ደግሞ የእሱ ማስረጃ አንብቦ ማስረዳት እኮ ነው። ይሄ ትህትና ይባላል። ትህትና ባይ ድምፅ እያቅርስ ዝቅ አድርጎ እያወሩ እንትን በማለት አይደለም ትህትና።
እኔ ማስረጃ እየሰጠሁህ አይደለም። እኔ ማስረጃ እየሰጠሁህ አይደለም።
ትህትና ማለት
እኔ ማስረጃ እየሰጠሁህ አይደለም። አንብብልኝ፣ ክፍሉን አንብብልኝ።
አንብበህ አስረዳን።
ክፍሉን ታነባለህ ወይስ አታነበውም? አስወርደው ጆሲ።
አስወርደው፣ ፊት አትስጠው። በቃ እዛው ታች የሚኖርበት የመንደር ወሬ ያውራ።
ለምን ማንበብ እንዳልፈልገ ቲኬ
አስወርደው፣
እንዴ እንደምታየው እኔ በጣም በህይወታችን አስፈላጊ ሰው አይደለም።
አስወርደው፣ አስወርደው please።
አንብበህ አስረዳኝ። እውነት ካለ አንብበህ ማስረዳት ነው። እኔ የኔን እኮ አንብቤ አስረዳው እኮ።
እንደዚህ አይነት ባፉ የሚጸዳዳ ሰው ሲጀምር ባፉ ይህ ዝም ብሎ ማስገባትም አያስፈልግም። ሲቀጥል መጽሐፍ ቅዱስን አያውቀው። ከልጅነት ጀምሮ ነው የተማርኩት።
ለምን ማንበብ እንዳልፈለገ አላውቅም።
ከልጅነት ጀምሮ ነው ያደግኩት። ጆሲ ኦርቶዶክሳውያን ፍጡር ያመልካሉ። ምን አድርገው ሰግደው፣ ስግደት ሁሉ አምልኮ ነው ወይ? አዎ። እሺ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። Okay ይሄ አምልኮ ነው ወይ ሲባል አይን ፍጥጥ ጥርስ ግጥጥ ስለሆነ በየትኛውም የመጽሐፍ ቅዱስ ማስረጃ ቁጭ አድርጎ ማብራራት ስለማይችል ፈለግ አንተ ምናምን ጆሲ አንብበው ምናምን mood ይዛል እንዴ? ኧረ በኢየሱስ ስም።
በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል ምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለችው። 10 ላይ ይሄ ነው ያለው ቃል። እዚህ ላላችሁ ለሁላችሁ መጽሐፍ ቅዱስ ላይ ያለው ቃል ይሄ ነው።
Anyways ስግደት ሁሉ አምልኮ ነው የሚል ትምህርት የለም። ለማንኛውም ጆሲዬ እናመሰግናለን በእውነቱ ይህን ትልቅ chance ስለሰጠህን። ጆሲ ፕሮቴስታንት ወንድማችን ነው እና ኦርቶዶክስ ቅድስት ቤተክርስቲያን የማታስተምረውን ነገር ታስተምራለች ማለት ከመስረቅ አይተናነስም። በነገራችን ላይ አሁን ጆሲ የሰራው ስራ ይሄ ሞላጫ ሌባ የሆነን ሰው አንጠልጥለህ ለፖሊስ እንዳስረከብክ ቁጠረው። በቃ ለፖሊስ እንዳስረከብክ፣ እውነቴን ነው የምልህ። ምክንያቱም ኦርቶዶክስ ቤተክርስቲያን የማታስተምረውን ትምህርት ታስተምራለች ብለው የሚያምኑ ሰዎች ካሉ ይሄ ስርቆት ነው። በምናስተምረው ትምህርት ግን መጥተው ከኛ ጋር መወያየት ይችላሉ። በነገራችን ላይ ይሄ ጥሩ ስራ ነው፣ ያስመሰግናል። Anyways በእንደዚህ አይነት ነጥቦች ላይ please ያን ያክል ሰፊ time አትውሰዱ። Anyhow ሌላው ደግሞ ከቀናቶች ጋር ተያይዞ የተነሳ ኦርቶዶክስ ቤተክርስቲያን 30ውን ቀን ሙሉ ለሌሎች ፍጡራን ነው የምትሰጠው፣ አንዱን ቀን ለኢየሱስ ከየት አመጣችሁ እንደዛ የሚል ነገር? እኛ በ30 ቀን አይደለም 365 ቀን ሙሉ የሚመሰገነውን ጌታ ኢየሱስን ነው የምናውቀው እኛ ኦርቶዶክሳውያን 365 ቀን። በ30 ቀን የገደባችሁት እናንተ እነማን እንደሆናችሁ ራሱ I don't know። Anyhow በነገራችን ላይ በ12 ዕለተ እግዚአብሔር ነው። በ12 ዕለተ እግዚአብሔር ነው። በቤተክርስቲያን ግን በስርዓቷ ያ ቀን በማን ቀን ተሰይሟል ስትሏት ቤተክርስቲያንን በቅዱስ ሚካኤል ዕለት ትላችኋለች። ሚካኤል ራሱ ምን ማለት ነው ስንል ደግሞ ማን እንደ እግዚአብሔር ማለት ነው። ኤል በነገራችን ላይ የእግዚአብሔር ስም ነው። በእያንዳንዱ ዕለታት ላይ እግዚአብሔር ሳይታወስ የሚታለፍበት ቀን የለም። ትንቢተ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ መታሰቢያ ስምን ከወንዶችና ከሴቶች የሚበልጥ ስምን እሰጣችኋለሁ ብሎ አምላካችን እግዚአብሔር ቃል እንደገባ ሁሉ ቅድስት ቤተክርስቲያናችን